አዎ ይርግሽ።
ወይኔ ወይኔ፣ የኛ እኮ እናንተ እኮ መሳሪያ ብቻ አይደለም፣ ሁሉ ሙያ ውስጥ እኮ ነው ያላችሁት።
በነገራችን ላይ መስራት እንችላለን።
ሁሉ ሙያ ውስጥ፣ ሁሉ ሙያ ውስጥ በጣም ጎበዞች። ምን ላግዛችሁ?
እጅ ልታጠብና ይርግሽ መብላት ታግዥናለሽ።
ብላ።
ኧረ
ግን ያው በቃ በጣም ሙያችሁን አሳዩልኝ።
አይ ወዴትም ምን ላፍ ነው እንዴ ያልሽው? ይርግሽ ተይ ነውር አይደል?
ይርግሽ አናሳማም፣ አይዞሽ።
ኧረ በጣም እንዴ!
በትክክል።
እኔ ስለምተማመን እኮ ነው ዝም ብዬ የማየው።
አናሳማም።
እስቲ ፋኖ ልጥራላችሁ።
ፋኖ፣ አዎ ፋኖ።
በሁሉሽ ነው የሚያምር ሁሉ።
ቁርሳችን ምን ላይ ደረሰ?
ጥሩ ነው። በነገራችን ላይ ሽንኩርት ፍርፍር ነው የምናበላችሁ ዛሬ።
ኧረ የመጀመሪያው ሽንኩርት ፍርፍር።
አዎ። አዎ፣ በኢትዮጵያ አዲስ innovate የተደረገ እንትን ነውና ትንሽ እንቁላል ጠብ እናደርግበታለን። ትንሽ ደግሞ
እሺ፣ በወረፋ ነው። እዛ ደግሞ ሻይ ልጣድ ይላል።
አዎ፣ ይኸውልህ እዛ ጋር
እሺ ላቀብልህ።
ስራ ሰርተሽ ነው መብላት ነው።
እውነት ነው። ፋኑኤል እና ቴዲ ናቸው እንግዲህ እየሰሩ ያሉት። የሽንኩርት ፍርፍር እያለኝ ነበር።
የዛሬ ተረኛ ሽንኩርት ፍርፍር።
ተረኛ ሳይላቸው።
አዎ፣ ዛሬ ሽንኩርት ፍርፍርና ሻይ ቅጠል ነው የምናጠጣ፣ ማለት ሻይ።
ለሻይ ግን ፋኑኤል እንዴት ተመረጠ?
ደማችንን ስለሚያፈላ ሁሉ።
ኧረ
ቀላል ስራ ስለሆነ።
የሚገርመው ሽንኩርቱ ለእኔ ራሱ እየከበደኝ ነው። ገና ሳይከተፍ ተልጦ።
ይሄ አሁን ሴትነት እንዴት ነው? ጓዳ ላይ ያለሽ ነገር እንዴት ነው? ጥሩ ነው። ከኛ
እኔማ ዛሬ ከኔ የተሻላችሁ እስኪመስለኝ ድረስ የከበደኝ ነው።
ከባድ ነው፣ ከባድ ነው። በነገራችን ላይ ሽንኩርት ልጣጭ እዚህ ጋር ይደረጋል።
ሳይከተፍ አዎ፣ አይ ለእኔ አዎ፣ ይሄንን ነው እንዴ ታዲያ?
ደስተሽ
ሻይ ቅጠል ረሳው። ሻይ ቅጠል ላምጣ።
ይሄ ነው
ይሄ እዚህ ላይ ነው የሚለጠፈው።
ሻይ ቅጠል ላምጣ ቴዲ።
አለ አለ፣ እዚህ አለ።
እኔ እሰጥሃለሁ። ይሄ ሁሉ ሽንኩርት ግን ምንድን ነው የምንሰራው ዛሬ አልከኝ?
ዶሮ።
ዶሮ።
እናቷ።
ነገሩ የዶሮ ሙያህን እስካሁን ሲያወሩኝም ስለነበረ ፋኑኤል ራሱ ተገርሞ ነው የሚያይ። እሱ የሻይ ባለሙያ ተብሎ ነው ዛሬ የተላከው። የእንቁላል ቅቅል። አሃ፣ ዛሬ አንቀቅልም ብለህ ነው። አንተ ያንተ ሙያ ነው፣ ይበቃል። ጎበዝ።
ይሄ ለአንተ ክብር ነው።
ኦ በጣም የሚያቃጥል ሽንኩርት ነው። የምርም ይፈትናል።
ግን አንቺ ነሽ የተቃጠልሽው።
የሚያሳዝነው እፈትናለሁ ብዬ እየተፈተንኩ ነው። በጣም ነው የሚያሳዝነው።
መጀመሪያ ምኑ ነው የሚገባው?
እንደዚህ ስትከፋ ይሄን ጥያቄ አልጠበቅኩም ነበር።
እየፈላ ነው።
ደህና ቢላ፣ አንተ የሚላስ መሆን እያለፈ
ቴዲ እኮ በሬ አለ።
አሁን ደህና ነው፣ ግን አይንሽ ሲያሳዝን።
እጄን ራሱ ማስገባበት
ነው ትችያለሽ።
ሞክሮ።
አራሰን አይደል? አሁን መጥበሻችን መጋሉን check እናደርጋለን። በጎን ለጎን ሻያችን እየፈላ ነው።
የኔ ስራ ደርሷል።
አንድ በጣም ምርጥ የሆነ ሻይ አፈላል ዘዴ አለ። እቺ እንዲች እንዳለች አድርገን እንዲናብያት።
እስቲ እሷ ላይ
እቺ አዲስ አዲስ ቴክኖሎጂ ነች። በነገራችን ላይ እንዲች ነው የሚመስለው።
ሻዩን
ሻይ አፍልቷል፣ ግን ብርጭቆ አላጠበም እስካሁን።
ዶሮ እንቁላል እስክጥል እየጠበቀ ነው።
ከዛ ልናርዳት ነው። እንቁላል ፈለግከው? ውሃ አለ።
ትንሽ እንቁላላችን ሲደርስ እሳታችንን ቀነስ እናደርጋለን። እሳት መቀነስ ይሻላል። ይህ ሹካ ነው ይይዝብኛል።
የሆነውን ነገር
እንቁላሉ ሲመታ ጨው አይገባም።
አይ ይቅር፣ እኔ ጨው እረሳለሁ።
ቁርሳችን ደረሰ።
Almost.
ዛሬ እንቁላል ብቻ ይመስለኛል የሚሰራው።
ሩብ ጉዳይ።
እየተሰራ ያለው በመሀል እየሄድኩ እኔ ከሌሎቹ ጋር እንዴት ነው ሙያቸው ምናምን እያልኩ እየጠየቅኩ ነበረ።
ሩብ ጉዳይ። እሺ ምን አሉ?
እንቁላል ራሱ ሲሰራ እንደ ዶሮ ነው ቴዲ።
ልክ እንደዛ
ልክ እንደ እናቷ ጥሩ ገልጸኸዋል። ሻያችን ስፈላ ረዳት ሼፍ ሆነህ ነው እያገለገልክ ያለው።
ሊቀምስ ነው እንጂ እዚህ።
እውነት ነው። ጨው ወደዚህ ቀምሶታል መጣ እንደሰማሁት።
ደረሰ። እንቁላል ቅቅል ነው ምንድን ነው?
እንደምታየው ነው።
ቅልቅል ነው።
ማለት ተፈርፍሮ ዶሮ ነው እንዲህ የምትሰሩ? እጣ አለው እንዴ? መጥበሻው እጣ አለው። ቆይ
ደሬ ግን በቃ የት ነበርክ እስከዛ?
ፊቱ እንዳለ ይዟል እኮ።
ደሬስ እንዴት ነው ምግብ ሲያበስል አላጋጠማችሁ?
የአሁኑ final ኡ ውድድር በ bass ጊታር ተጫዋቾቻችን እና በሌላ ይህም በሚበሉት ምክንያት የሚራዘም ይመስለኛል።
ደሬ
በ final ቀን እንግዲህ ይሄን የመሰለ ቁርስ
አንተ አበላ አንተ አበላ።
ግደለኝ። ይሄን በልቼ የካቲት መጋቢት።
ስለዚህ ጨረስን፣ አለቀ።
አይ ትንሽ ቆይ፣ እሳት ይምታው ትንሽ።
ትንሽ ቀሯ። ለምንድን ነው የምታወርደው ታዲያ?
እንትን ማለት አለበት።
በደንብ ታይቶ ቀዝቅዞ እንደገና ነው። ለየት ያለ አበሳሰል ስልት ነው።
አዲስ ሼፍ ነው በነገራችን ላይ።
አየር እየሰጠ እያበረረ።
እንቁላል ቢሞት ቀብር አይመጣም። ይሄ
ደቅ ያለ እንቁላል አታይም? እንደ ደረሰች።
ደረሰ። Wow! እስኪ የሚገርም መዓዛ ነው እንበል። በሽታ ነው የሚታወቀው። Wow! አይ ከለሩ ጥሩ ነው።
እንትን ይላል። እስኪ ና ቅመስ።
ሳሚ ነበር እኮ።
አይ አንተ ቅመስ።
የተባለ
አንተ ምንም የማትሆን ከሆነ ችግር የለም።
የሙከራ
ዝግጁ ነው በቃ።
ተጨበጨበ። በቃ በጣም አሪፍ ነው ተብሏል። አይ ቆይ እኔ እንኳን ልቀምሰው ነው።
እስኪ
ረጅም ሰዓት የፈጀባቸው ቁርስ እንግዲህ ምን እንደሆነ እናያለን።
አቤት ውሸት! 5 ደቂቃ አይደል እንዴ ፈጀ ነው።
የብዙ ሰው እጅ አለበት ግን እያዩዋችሁ ነበር። እኔ
መጥቷል። ለማንኛውም መጥቷል።
የት እዚህ ጋር ነው የምታደርጉት እናንተ?
እዚች ጋር እናደርጋለን። ፋኑ ሻይ ፓራሲታሞል እየወጣ
ቁርሱ ደረሰ። እንዴት ነው መዓዛው? አልደረሳችሁ?
ቆንጆ ነው።
አዎ፣ እኔና ዮሲያስ እንኳን ውስጥ እየገባንም ነበረና እያየን ነበር አሰራሩ ነው።
እንቁላሉ የአውራ ዶሮ ነው።
ሲቆይ ግን እኔ እንደውም ዶሮ ምናምን ተፈልፍሎ
የጣለንም
ኧረ ዶሮ በጣም ጎበዝ ነኝ ሲል ስለነበረ እንቁላሉን ራሱ እንደ ዶሮ ነበር ሲሰራ የነበረው።
ክሽን አድርገን ምናምን።
በደንብ የተከሸነ ነው።
አዎ፣ እንዲህ ተው።
እስኪ ዳሪ
ዛሬ እንኳን ካሜራ ውስጥ
ተመልካቾቻችን በደሞ አዲስ ማለዳ ላይ ነው የምንገኘው። ቀደም ሲል እንዳያችሁን ደግሞ ወደ kitchen ገብተን ስናበስል አልቅሰን፣ እኔ ነኝ ያለቀስኩት። የሚያሳዝነው ግን ኧረ ሽንኩርቱ በጣም ኃይለኛ ነበረ፣ ግን እሱንም ተቋቁሞ ሻይም እንደዚሁ ሲያፈሉልን ነበርና በጣም እኔ ተገርሜያለሁ እውነት ለመናገር እቃም ሲያጥቡ ነበረ።
ሆድ ብሶት ነው እሱ። እየበሉ ማለት ሊበሉ
አዎ ተዘጋጅቷል፣ ርቦናል እያሉ ነበርና እኔ ራሱ በመሀል እዚህ እየመጣው እየተመላለስኩኝ አልደረሰም ስባል ነበረ። በጉጉት ሲጠበቅ የነበረው ቁርሳችን ደርሶ ዛሬ final ቀን ነውና ይህን ቁርስ አንድ ላይ በልተን ነው ወደ ደሞ አዲስ ኮከብ ሩጫችንን የምንቀጥለው። ማን ያሸንፍ ይሆን? ሰዓቱ ሲደርስ የምናይ ነው የሚሆነው። ማን ይቅመሰው? ይሄ ቁርስ እንግዲህ ዛሬ
ይህን በልተን እስከ 12 ሰዓት ማታ እንግዲህ አስቡ።
ዳኝነቱን ማን ይስጥ?
የምናደርጋቸው ነገሮች ነበሩ።
እሺ።
እሱን check ልናደርግ መጣለች። ጥናት ላይ ሲኖር ከጥናት በኋላ ብዙ ጊዜ አብረን ራት እንበላለን እና እንደ መምህርነቷም አብራን ከዚህ በፊትም ትምህርት ቤትም ስለምንተዋወቅ
የሺ ጥሩ ሰዓት ላይ ነው የደረስሽው። የሺ
ሁለት ፍሬ እንቁላል ለሰባት
ፍቅር ካለ
አራቱ እንኳን የፋኑ ግንባር ላይ እንደተሰበረው።
ሁሌ የምሬ ነው። ምግብ በበላንበት ጊዜያቶች ይሻላል።
ምግብ ሲበላ አልበላም አልልም። ብዙ አልበላም እንጂ እበላለሁ።
ከኛ ጋር ከኛ ጋር ሲሆን
እስኪያልቅ ድረስ
በጣም best።
በእውነት ይደገም።
ነያ ታዲያ አልጣፈጠሽም መሰለኝ።
እሺ እንብላ።
ታጸደዋለህ። አንደኛ
ቤዙን ትተዋለህ፣ ሽርጥ ይገዛልሃል።
በቃ መቀየር ብቻ ነው በቃ።
እየዞርክ
አዎ ነይ ነይ ውድ።
ቁርሱ እንዴት ነበር?
ቆንጆ ነው።
መቼም ምንም ባትሉ ራሱ ይናገራል፣ ሳህኑ ይናገራል።
ያልሰሩት ይናገሩ።
እያልክ የሰራውንም እያልክ ነው የምትጠጣው።
ከአንተ ምስጋና አልጠበቅም ድሮ።
እኔ ከጠበቅኩት በላይ ነው እውነት ለመናገር።
ሻዩን እሱ ነው ያበላ።
ሔዋን ግን ማለት እስከ ዛሬ ስትቀምሺ አብረሽ እንዲህ ስትሳተፊ አላየሁሽም የሆነ show ላይ ማለት ነው። እዚህ ግን በደንብ ጥቅቅ አድርገሽ ነው የበላሻት እኮ ሳህባ ላስ እስከምትል ድረስ።
አስገርሞኝ ነው።
ቤዚስታችን ሙያውን ቀይሮ ወደዚህ ይምጣ ወይስ
ጉዴን። አዎ እኔ ሽርጥ ይገዛለት ተባለ እኮ በቃ ከዚህ በኋላ ደግሞ አዲስ ላይም ሌላ ቦታም አታዩትም stage ላይ ከዚህ በኋላ እንግዲህ መክሊቱን አግኝቶ
ሽርጥ ግዙለት ብሏል። ቤት ሰቅያለሁ፣ ሳህን አውርጃለሁ።
ደሞዙ እጥፍ
በዚህ ደረጃ የተባለለት ነው እንዳያችሁት የቴዲና የፋኑኤል ሙያ። ሻዩ ግን ትንሽ እጥረት ስለነበረ ለእኔ ብቻ ተሰጥቶኛል፣ ለየሹም ተሰጥቷታል።
እውነት
ክቡር እንግዳ።
አዎ።
ለክብር
አድዋ በሚል ማግኔት ሰጠኝና በጣም የሚገርም ከአድዋዎች ጋር የነበረ ቆይታ ደስ የሚል ነበረ። ዛሬ ግን የደሞ አዲስ ማለዳ እንደመሆኑ ምን ያህል ተዘጋጅተዋል የሚለውን ወደ እናንተ እያደረስን ነበር። በመጨረሻስ ምን ይሉናል የሚለውን ስሜታቸውን ይስሙ።
ለሳሚ እስቲ እድሉን
ጠቅለል አድርጎ
እርቦኛል ሲል ስለነበር
በልቼ ነው የማወራው ሲል ስለነበር እንዴት ነው ከምግብ በኋላ ጉሮሮ ተጠራረገ?
በልተናል። አሁን ደግሞ ልምጩ ያው እንደሚታወቀው ዝምተኛ ብዙም አላወራም።
እንትኑን የምግብ አሰራር ሁኔታውን ይዘዋል በካሜራ ተስፋ አደርጋለሁ።
ተይዟል። አዎ።
ኧረ
አዎ።
ይከፈት እስቲ ይከፈት።
ስለዚህ በቅርቡ
የምር ይዘው ከሆነ ይገርመኛል።
አለ።
ካለ ይገርመኛል። የራሱ አላየሁትም ሲቀርጽ
እንዴ በጣም
ይኸውልህ በትከሻ ምናምን ተጠራርቼ
ልክ በጣም ደስ የሚል ጠዋት ነው ከእናንተ ጋር ያሳለፍኩት። ያልጠበቅኩትንም ቁርስ ነው የበላሁት። በጣም አሪፍ ነበረ። እናንተስ እንዴት አያችሁት ቆይታችሁ?
ቆይታችን ያው አሪፍ ነው። ብዙ እንግዲህ የተደበቁ ሙያዎቹ የወጡበት ቆይታ ነበር።
እውነት ነው።
አንቺ ደግሞ ብዙ እንደዚህ ፕሮግራሞች ስለሰራሽ ባይሆን አንቺ ከኛ ጋር የነበረሽ ቆይታ እንዴት ነበር?
በጣም ወድጄዋለሁ። እያየው ነው እንግዲህ ሰዓቱ ራሱ እየሄደ እኔ ከዚህ ስቱዲዮ ልወጣ አልቻልኩም። ደግሞ አዲስ ደግሞ ሌላ አዲስ ነገር እየጠበቀን ነው ያለውና በዚህ ደረጃ ነው እንግዲህ ጠዋቴን ከእናንተ ጋር ደስ የሚል ቆይታ አድርጌያለሁ። የምታስተላልፉት መልእክት ካለ?
ያው ለተወዳዳሪዎቹ ልንል የምንችለው ሶስቱም finalist ብቻ ሳይሆን አሸናፊዎች ናቸው ሶስቱም። ለምን ሌሎች ውድድሮች ምናልባት አራት ስድስት ነው final ላይ፣ ከዛ ሁላ ከ20 ምናምን ተወዳዳሪዎች ሶስት ብቻ መቅረት በጣም ትልቅ ነውና ውድድሩም ደግሞ ለየት የሚያደርገው ዳኞቹ ጋር ቀርቦ የሆነ ከባድ ነገር ይዞ ቀርቦ መታየት ብቻ ሳይሆን creative ሆኖ ሰውንም ማስደሰት የሚጠበቅበት ውድድር ስለሆነ ያንን በየጊዜው creative እየሆኑ ይሄንን challenge ኦች አልፈው እዚህ ጋር መድረስ በጣም ቀላል አይደለምና ለሁሉም መልካም እድል ነው። የቁጥር ጉዳይ ነው እንጂ ከዚህ በኋላ እነሱ አሸናፊዎች ናቸው ሶስቱም ብዬ ነው ማስበውና ለእነሱ መልካም እድል።
ሶስቱም አሸናፊዎች ናቸው። እሱ እንዳለ ከ24 ልጅ ነው እዚህ የደረሱት። እንኳን ደስ ያላችሁ ነው የምለው።
ልክ ነህ። እሺ ፋኑኤል፣ ከሻይ በኋላ እንዴት ነው?
ለሁሉም መልካም እድል።
እሺ፣ ያው በመጀመሪያ ለሁሉም መልካም እድል መመኘት አለብን። ያው እኔ ልነግራቸው የምፈልገው በተለይ ለተወዳዳሪዎች የመጡ ሰዓት ላይ ተወዳድረው የመጡለት ተወዳድረው ሁሉም 24ቱም ተወዳድረው ቢሆን ኖሮ ከ1 እስከ 3 ላይመጡ ይችሉ ነበር። እነዚህ ሰዎች ላይወጡ ይችሉ ነበረ። ግን ምንድነው በውድድር እንትን መንገድ ግን ሲሄዱ በደንብ ከ coach ኦቻቸው ጋር በነበራቸው ነገሮች በደንብ ተለውጠው ለውጣቸውንም እያሳዩ ስለሆነ እዚህ ጋር የደረሱት እንኳን ደስ አላችሁ ብቻ ሳይሆን በለውጣችሁም ልትኮሩ ይገባል ማለት ፈልጋለሁ።
በብቃታቸው ስለሆነ እዚህ የደረሱት። ሌላ ማስተላለፍ የምፈልገው ለ audience ኡ ነው። Audience በትክክል አይቶ በስራቸውም ተዝናንቶ በብቃታቸውም መዝኖ ድምጽ ትክክለኛውን ድምጽ እንዲሰጣቸው፣ የዛን ቀን በተሰጣቸው ኮድ ትክክለኛውን ድምጽ እንዲሰጣቸው፣ የ TV remote ኣቸውን ደግሞ ወደ ዋልታ ቀይረው፣ ምክንያቱም ይህንን አዝናኝና ምርጥ የሆነ ፕሮግራም ያዘጋጀው ዋልታ ቲቪ ስለሆነ ወደ ዋልታ አድርገው አብረውን እንዲሆኑ አብረውን እንዲዝናኑ ጠይቃለሁ።
ደግሞ አዲስ ከፍ ብሎ ዛሬ ከሰዓት ወደ እናንተ ይደርሳል። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን በደሞ አዲስ የልምምድ ቦታ ላይ ተገኝቶ ወደ እናንተ ሲደርስ ነበረ። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌ ያለውኝ ቁርሱ ስለተመቸኝ እዚሁ ልቀጥል እችላለሁ።
ይቻላል። ምሳ ልደግም እያሰበች ነው።
አይታወቅም።
እሁድ ምሳ።
እውነት አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ ቁርስ እመለሳለሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። የሳምንት ሰው ይበላል።